ይጎዳሉ፣ ይከፋሉ ማለት ነው። እናትና አባት ተጋጭተው ሲበታተኑ ጎዳና ላይ የሚወጡ ልጆች አሉ።
ፍቺ ሲነሳ ደስ የሚል ስሜት አይሰማንም። ያው
አንድ አመት አይቆዩም ወልደው ፍቺ። በታዋቂ ሰዎችም የምናየው ነው።
አንድ
ሴቶች በተለይ ሴቶች ለትዳር መበተን ወይም ደግሞ ፍቺ ነው የምናወራው።
ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? እኛ በጣም ደህና ነን።
እናንተ እንዴት ቆያችሁን? ባለፈው በእናውጋ ፕሮግራማችን ያወራነው ስለ በመጀመሪያ ግን ዛሬ ያው የእናውጋ ፕሮግራማችን ነው። ባለፈው ሳምንት ያወራነው ፕሮግራም እንዴት እንደነበረ፣ እንዴት እንደአያችሁት የተወሰኑ ሰዎች comment አድርሰውናል። ከዛ ውጪ ያው እንድታውቁልን የምንፈልገው እኛ የራሳችንን ሀሳብ ነው የምናወራው እና አናውቃለን ምናምን አይነት ነገር ሳይሆን የተሰማንን ውስጣችን ያለውን በእኛ በኩል ያለውን ሀሳብ ለማጋራት ነው ይሄን እንትን የጀመርነው። እና ዛሬ ደግሞ ስለምንድን ነው የምናወራው?
ዛሬ ያው ስለ ፍቺ ነው የምናወራው።
የምን ፍቺ?
ፍቺ።
ስለ ትዳር ፍቺ፣ የጾም ፍቺ ከሆነ ስለ ትዳር መበተን ወይም ደግሞ ፍቺ ነው የምናወራው።
አዎ፣ ምንድን ነው ፍቺ? ጥሩም መጥፎም ጎን አዎ፣ እሱን እሱን እናያለን።
አለው።
ፍቺ ከምን ይመጣል የሚለውን ነገር እናያለን አይደል?
አዎ፣ በፍቺ ደግሞ ተጎጂ የሆነው ማን ነው የሚለውን እናያለን። እስከዛው ግን ሀሳባችሁን comment ላይ አስቀምጡልን። Subscribe ያደረጋችሁ ሰዎች subscribe ስታደርጉ የደወል ምልክቷን መንካታችሁ እንዳትረሱ። Subscribe ያላደረጋችሁ ደግሞ ቤተሰብ እየሆናችሁ እንላለን። አብራችሁን ቆዩ።
እሺ፣ ስለ ፍቺ ምን ትላለህ?
ስለ ፍቺ እኔ ያው ባይኖር ጥሩ፣ ፍቺ ባይኖር ጥሩ ነው። ግን ፍቺ ግዴታ ከሆነና መፋታት ካለባቸው እነዚያ ሰዎች የልጆቻቸውን ሕይወት ማሰብ አለባቸው ብዬ አስባለሁ። ከራስሽ ባለፈ ልጅ ነው በጣም የሚጎዳው በአይምሮም በሁሉም ነገር በጣም ልጅ ተጽዕኖ ይደርስበታል። ማን ጋ መሆን እንዳለበት ግራ ይገባዋል። እኔና አንቺ ስለምናውቅ ስለምናገናዝብ የራሳችንን ምቾት ጥበቃ፣ አንቺም የራስሽን ምቾት እኔም የራሴን ምቾት ጠብቄ መለያየትን እንመርጣለን። መሀል ላይ የተፈጠረው ልጅ ግን በማን ውሳኔ ነው የሚመራው? በእኔም በአንቺም አይመራም። መሀል ቤት ነው የሚሆነው እና ያ ጭንቀት ይፈጥራል። ብዙ አይነት ነገር ውስጥ ይከታል ልጆችን። እና በተቻለ አቅም ፍቺ ባይኖር፣ ፍቺ የሚኖርም ከሆነ ደግሞ ሁሉንም ሙከራ ሞክረው አብሮ ለመሆን ሁሉንም ሙከራ ሞክረው የማይሆን ከሆነ ቢሆን ይሻላል። አንዳንድ ሰው አሁን በአንድ ቀን ግጭት ብትንትን ብሎ በቃ ይሄዳልና ግማሹ ቤቱን ጥሎ ይሄዳል። ልጅ ከእናት ጋር ወይ ከአባት ጋር ይቀራል። ከዛ በአንድ ናፍቆት ተጎድቶ ያድጋል ልጅ። ያም ልጅ ነገ ትዳር እንዴት እንደሚመራ ከዛው ነው ምሳሌ የሚወስደው አይደል? ስለዚህ ነገም እሱ ሚስቱ ስታስቸግረው ወይ ባሏ ሲያስቸግራት ያ ልጅ ሲያድግ ይሄንኑ አማራጭ ይወስዳል ማለት ነው። እና አንቺ ደግሞ ምን ትያለሽ? ስለ ፍቺ ያለሽ አመለካከት ምንድን ነው?
ያው ማንኛውም ሰው ስለ ፍቺ ጥሩ አመለካከት፣ ፍቺ ሲነሳ ደስ የሚል ስሜት አይሰማንም። ያው ጥሩ ነገር ስላልሆነ ማለት ነው። ያው ፍቺ ባይኖርና ተስማምቶ ባለመስማማት ውስጥ ተስማምቶ መኖር መልካም ነው። ግን ይሄ ምን ማለት ነው? አንዱ ሰው ተጎጂ ብቻ ሆኖ ወይ ለልጅ ሲባል ወይም ኑሮ ላለመበተን ሲባል አንድ ሰው ብቻ ተጎድቶ ይኑር ማለት ይሄንን አልደግፈውም።
ምንድነው? ችግሩን መቅረፍ።
ችግሩን መቅረፍ። አዎ። ልዩነት አለ። ያው ሁለት የተለያዩ ሰዎች ናቸው አንድ የሚሆኑት። ልዩነታቸውን በተሻላቸው መጠን አጥበው ተቻችሎ፣ ያው እግርና እግርም ይጋጫል፣ ጸብ አይጠፋም። ጸብን በመነጋገር ተፈቶ ወይም ደግሞ አንዱ ሲናደድ አንዱ አሳልፎት ነገሮችን ማስተካከል ቢቻል ጥሩ ነው። እና አንተ እንዳልከው ያው ምንም ጥርጥር የለውም፣ መሀል ላይ ልጅ ካለ ልጅ ነው የሚጎዳው። ችለውትም ቢኖሩ በጭቅጭቅ ውስጥ አይምሮ ይጎዳል።
አይምሮ ደግሞ
እንደዛ ከሚሆን ደግሞ ተፋተው ፍቺ ኖሮ ያ ልጅ የሆነ አማራጭ ወስደውለት ቢያድግ የተመረጠ ነው፣ ጭቅጭቅ ውስጥ ከሚያድግ። ግን መፍታት ከተቻለ ፍቺ ጥሩ አይደለም ብዬ አስባለሁኝ። በአጠቃላይ አይደለ? ለባልና ለሚስት ሽማግሌም በሰፈራችን ዋሽቶ ሁሉ ያስታርቃል ፍቺ እንዳይኖር።
እንዳይበተን ትዳር።
ግን እንደዛ ሲሆን ደግሞ አንዳንድ ጊዜ፣ ብዙ ጊዜ፣ አንዳንድ ጊዜ ብቻ አይደለም፣ ብዙ ጊዜ ሚስት ነች ተጎጂ የምትሆነው። ችለሽ ኑሪ፣ እለፊው፣ በቃ ይሄ ተሸፋፍኖ ይታለፍና እሷም በቃ ሰውን ረግጦ ላለመሄድ እሺ ትልና ማታ ወይም ደግሞ ከዛ በኋላ ያለው ላይፏ ተመሳሳይ ነው የሚሆነው። እና እንደዛ ሲሆን ከልጅ የበለጠ ሚስት ነች የምትጎዳው አይደለ ብዬ አስባለሁኝ። እና ብቻ ፍቺ ብዙ angle ኦች አሉት።
በአጠቃላይ የእኛ ማህበረሰብ እንትን ጫናው ለሴት ልጅ ይበዛል መሰለኝ።
አዎ።
ሴት ልጅ ትምህርት ቤት ቀርታ የቤት ስራ እንድትሰራ ትደረጋለች። ወንድ ልጅ ድሮ ኳስ ሲጫወት ሴት ልጅ ቤት እንጀራ ትጋግራለች። አለመስራቷ ክፋት ሳይሆን ግን በእድሜዋ ማየት ያለባትን ነገሮች አታይም። እንደገና ፍቺ ላይ ደግሞ ላልሽው ምን ይፈጠራል? ሴቷ ችለሽ ኑሪ ምናምን የሚባል ነገር ይበዛባታል። አንድ ሁለተኛ ነገር ደግሞ ከስንት አንድ አባት ነው እንጂ ልጅ ፍቺ መሀል ላይ ልጅ ካለ እናት ላይ ነው ጥሎ የሚሄደው። ከዛ በድብድብ ወይ በፍርድ ቤት ምናምን የተወሰነች የሆነች ከደሞዝ የሆነ percent ላይ ተቆራጭ ያደርጋል። ያንን ደግሞ ኑሮውን afford ያደርጋል ወይ እሱ ተቆራጭ ያላቸው ሰዎች ናቸው የሚያውቁት። ዘይት በማይገዛ ወይ የሆነ ነገር በማይገዛ ብር
አንዳንድ እኮ ደሞዙንም የሚደብቅ አለ።
ልጅ በስቃይ ያድጋል። አዎ።
የተቆራጯን ለመቀነስ።
አዎ። ከዛ ወይ በክርክር ምናምን ከፍርድ ቤት ወረቀት ተሰጥቶ ለመስሪያ ቤት ምናምን ብዙ ጣጣ ሄዶ ነው እውነቱ የሚታወቀው። እና እንደዚህ እንደዚህ አይነት ነገሮች ስላሉ ሴት ላይ ጫና ይበዛል፣ እውነት ነው። ግን ከዛ ውጭ ግን ሴት ብቻ ነች ተጎጂ ማለታችን አይደለም። በፍቺ ወንዶችም የተጎዱ አሉ። አሁን social media ላይ የምናያቸው single dad ኦች አሉ። Single mom ነበር በፊት።
አዎ፣ ሴት ጥላቸው ሄዳ የሚያስጠላ የሚያስጠላ ነገር አለ።
ትላንት ራሱ የሆነ ቪዲዮ አይተናል። ታማሚ ልጅ ያለው ልጅ በጣም ጠንካራ ሰው እሸቱ ነው እንደውም post ያደረገው እሱን ቪዲዮ አይታችሁት ከሆነ። ታማሚ ልጅ አለችው። እንደገና ታናሿ ደግሞ ሴት፣ ሁለት ሴት ልጆች ነው ያሉት። ታናሿ ደግሞ ደህና ነች። ትልቋን ለማሳከም የሚከፍለው ዋጋ፣ ቆሻሻን የሚጠርገው ምናምን የሚሰራው ስራ።
እናት የሆኑ አባቶች አሉ። አዎ።
እንዲህም አይነት ወንድ ደግሞ አለ። አሁን እሱ ተጎጂ ነው በትዳር፣ ምክንያቱም እሱ ወጥቶ እንዳይሰራ እቺ ልጅ ጥላበት ሄደች። ገባ? ትዳር ሁሉም ተጎጂ ነው። ሶስቱም አካል ሚስትም ባልም ልጆችም። እና አንደኛ ነገር ልጆች ሲጎዱ ሁለት ቦታ ነው የሚከፈሉት። እኔ ጋር ከሆነ አንቺን ይናፍቃል፣ አንቺ ጋር ከሆነ ይናፍቃል። በዚህ መሀል በቃ የማይሆን አስተዳደግ ያድጋል። እኔም ጋር እየመጣ ለጥየቃም ቢሆን ምናምን በቃ የማይሆን ነገር ብቻ የተለያየ ቤት ያድጋል። ከባህሪም አንፃር ጥሩ አይሆንም። ሲቀጥል ደግሞ ከትዳር ውጪ ያሉ እናት አባት፣ የኔም ያንቺን ቤተሰቦች፣ ጓደኞች፣ በትዳራችን ደስተኛ የነበሩ ሰዎች ይጎዳሉ፣ ይከፋሉ ማለት ነው። እና ፍቺ በአጠቃላይ እንኳን ቤተሰብ ባለትዳርን ቀርቶ እንደ ሀገርም ይጎዳል። ብዙ ቤተሰብ አልባ ልጆች የሚፈጠሩበት ሁኔታ ያለው ከፍቺ ነው። እናትና አባት ተጋጭተው ሲበታተኑ ጎዳና ላይ የሚወጡ ልጆች አሉ። እና በእኔ በኩል ይሄ ነው የሚታየኝ። ከዛ ውጪ ግን ምንም ፍቺ ባይኖር ደስ ይለኛል። በቃ በሃይማኖትም በሽምግልና በምንም ተኪዶ በፍርድ ቤትም ተሄዶ እርቅ ቢመጣ ብዬ አስባለሁ። ምን ታስቢያለሽ?
አዎ እንዳልከው ነው።
እስቲ የሚስትን ህመም ንገሪኝ እስቲ። ከፍቺ ሲኖር ለምሳሌ ፍቺ ሲኖር ሚስት ምን ይደርስባታል ብለሽ ታስቢያለሽ?
በአብዛኛው ፍቺ ላይ ከተፋታች በኋላ ደግማ ወደ ትዳር ህይወት መግባት ሴት ልጅ ይከብዳታል። በአብዛኛው ወንድ ልጅ እንደውም ብዙሃኑ አዎ ትዳር ላይም ሴትም አለች፣ ግን ትዳር ላይም cheat የሚያደርገው በአብዛኛው ወንድ ነው።
ይሻላል።
እንኳን አይደለም ተፋቶ ሌላ ህይወት ለመጀመር ይቅርና ማለት ነው።
አንቺ ግን ለሴት ታደያለሽ።
በአብዛኛው የሴት ጉዳት ስለሚበዛ ነው። ሌላ ነገር ኖሮት አይደለም። ተጎጂ ብዙ ጊዜ ሴት ልጅ ነች። እና ከተፋታችን በኋላ ትዳር ውስጥም ሆና ተጎጂ ሆና ከተፋታችን በኋላ ጉዳቷ የማያበቃው የሴት ልጅ ነው። ምክንያቱም አብራውም እየኖረች እየተጨቆነች ነው፣ እየተበደለች ነው። በዛ ላይ ደግሞ ልጅ ካለ አሁን ነው እንደውም ሴት ልጅ ወጥታ መስራትን በራሷ ተማምና ፍቺ መርጣ መኖርን እንትን ያለው አሁን ነው እንጂ በፊት በአብዛኛው መሯት በጣም ሲመራት ወይ ጥላ ልጠፋ ትችላለች እንጂ በቃ ከችግሩ ጋር አብራ እየቆሰለች ለልጆቿ ስትል አብራ እየቆሰለች የምትኖር ሴት ነች ያለችው።
ተረግጠው ነው የሚኖሩት።
እናቶች ናቸው ያሉት የነበረው። አሁን ላይ ደግሞ በአብዛኛው አሁን ወጥተው መስራት የማይችሉት ምንም ስራ ሰርታ የማታውቅ ሚስት ፍቺ ላይ ከተፋታች በኋላ የምትሰራው ነው ግራ የሚገባት።
ምክንያቱም ስትኖር የነበረው በባሏ እጅ ስለነበረ ማለት ነው። ወይ ወጥታ እንድትሰራ አይፈቅድላትም። በቃ የቤት እመቤት አድርጓት ነው የምትኖረው። እና ከተፋታች በኋላ ደግሞ የምትሰራው በጣም ነው ግራ የሚገባትና ትዳር ህይወት ውስጥ እያለችም ይከብዳታል፣ ወጥታም ይከብዳታል። እና አንዳንድ ጊዜ ፍቺ ጉዳት ነው፣ ጉዳትም ነው። ማለት ትዳር ውስጥ የበለጠ ከትዳር ውስጥ የበለጠ ጉዳት ይደርስባታል። ልጇን የማስተዳደር ለምና ሁሉ ልጇን የምታኖር እናት አለች። ለልጁ ተቆራጭ ለመስጠት የምትለምና
ከሳ በጉልበት
ከሳ በጉልበት አላቅሽም አላቅህም እስከ ልጁ ክዶ በጣም ብዙ ብዙ አሰቃቂ ለመስማት የሚከብዱ ይሄንን ነው ተሸክመሽ የምትኖሪው ብለህ ራሱ እስኪዘገንንክ ብዙ በጣም ብዙ የሆኑ ተጎድተው የሚኖሩ ሴቶች አሉ። እንደውም በቅርብ አንድ እናት ነችና ብቻ ነው ልጇን የምታሳድገው እና የቀን ስራ እየሰራች ነው የምታሳድገው። ወንድ ልጅ ነው ያላት እና የቀን ስራ ሰርታ ነው የምታሳድገው። ከእሷ ውጪ ነው ማለት አብረው የ3 ቀን እያለ ነው አራስ ሆና ትቷት የጠፋው የነበረው።
አራስ ሆና ወልዳ
እንግዲህ ሲጋቡ በጣም ይንከባከባት የነበረ፣ በጣም ይወዳት የነበረ ያስመስልም ቢሆን የሚመስላት እሷ ልክ ማርገዟን ሲሰማ ጸባዩ ተቀየረ። ልክ እንደወለደች በ3 ቀኗ ነው ትቷት የጠፋው የነበረው ማለት ነው።
የሚያርሳት ሰው እንኳን ሳይኖር
የሚያርሳት ማን በቃ እዚህ የምታውቀው ሰው የለም፣ አዲስ አበባ የምታውቀው ሰው የለም። እሱን ነው የምታውቀው። እሱ ደግሞ ትቷት ሲሄድ ማሰብ ነው። ከዛ በኋላ እንግዲህ ኑሮን እየታገለች ልጇን አሳደገች። ከዛ በኋላ ያለው ህይወቷ በጣም ከባድ ነው። በቃ እሱ ይመታታል።
መንገድ ላይ እየጠበቀ ይደበድባታል።
መንገድ ላይ ብቻ አይደለም ቤትም ይመጣል። ትከሰዋለሽ። ክስ ከሳውም ምንም ለውጥ አይኖረውም ምናምን ምናምን። እና አሁን እሷ አግብቶ የራሱን ህይወት እየመራ ልጆች ወልዶ እሷ ግን still አሁንም ከአንድ ልጇ ጋር ተቆራምታ ከእሱ የሚያገኙት ነገር የለም። ልጅ የአባትን ጥቅም ብቻ አይደለም የሚፈልገው፣ ፍቅርን ይፈልጋል። አባት ትምህርት ቤት ውስጥ አባት አለኝ፣ አባቴ እንዲህ አድርጎልኝ፣ አባቴ አባቴ የሚል ራሱ ያ እየተቀረጸባቸው ነው የሚያድጉት።
አዎ
እና አባቴ ለምንድነው እኔን የማይወደኝ? በቃ ምንም የጥቅም ጥያቄ አይጠይቅም። የፍቅር ጥያቄ፣ እኔን አይወደኝም፣ እኔን አይፈልገኝም።
አባቴ መቼ ነው ሽርሽር የሚወስደኝ ምናምን በቃ አብሮ ጊዜ ማሳለፍ።
ሌላ ጉዳት ማለት ነው። እና አዎ እቺ ሴት አሁን እንግዲህ አብራውም እየኖረች ጉዳት ነው፣ ከተለያዩም በኋላ ጉዳት ነው። እና በአጠቃላይ ተስማምቶ በፍቅር መኖር የመሰለ ነገር የለም። ግን ለአንዳንድ ጊዜ ደግሞ ፍቺ በጣም ጥቅም ይኖረዋል፣ ለሴትም ለወንዱም። አንዳንድ ጊዜ ወንዶች በትዳር ውስጥ ያው ደስተኛ የማትሆንባቸው ነገሮች አሉ እና በመነጋገር መፍታት የማትችል ከሆነ ፍቺ ነው የሚሆነው። ወይ እሷም የራሷን ህይወት ትጀምራለች፣ እሱም የራሱን ህይወት ይጀምራል። በቃ የሚደብር ነገርም ቢሆን ግን ለሁለቱም ለጤነኝነት ህይወት ተለያይቶ መኖሩ ይሻላል ከመጨራረስ፣ አይደለ?
አዎ አዎ
ቢቻል ነገሮችን ፈቶ፣ ፀብ ያለ ነውና ነገሮችን ፈቶ ልዩነትን አጥብቦ አንድ ላይ መኖር ቢቻል በጣም ደስ ይላል።
በጣም
ካልተቻለ ግን ፍቺ ይጠቅማል ብዬ አስባለሁ። ይጠቅማልም በቃ ማለት ከባድ ነው።
እንዳለሽበት ጉዳይ ነው።
እንዳለህበት ጉዳይ ፍቺ እንዳለ
እና ጥብቅ ያለ ነገር ከሆነ፣ ለህይወት የሚያሰጋ ነገር ከሆነ ፍቺ ጥሩ ነው። አመዛዝናችሁ መወሰን ነው። ዝም ብሎ አንድ ቀን ኮሽ ባለው ተነስቶ ቤት ማፍረስ፣ ትዳር መበተን ጥሩ አይደለም።
ጥሩ አይደለም።
ከዛ ውጪ ግን አሁን እንደውም በእኛ ትውልድ ፋሽን ሆኖ የምናየው ነገር አለ። በታዋቂ አርቲስቶች በታዋቂ ሰዎች፣ በተራውም ሰው፣ በተለይ ሴቶች አግብቶ ወልዶ ልጅ ለብቻ አሳድጎ በቃ መዘነጥ ከእንትን ካሉ በኋላ ምናምን ከተለያየ ወንድ ጋር መሆን ምናምን፣ በቃ አንድ ልጅ ይኖራል ወይ ቤተሰብ ጋር ይቀመጣል ወይ በሰራተኛ ይቀመጣል። እንደዚህ አይነት ነገር ደግሞ ሴቶች ጋር እያየሁኝ ነው። እና እንደዚህም ባይሆን ጥሩ ነው። ኃላፊነት ብንወስድ፣ የምንወልዳቸው ልጆች ውለዱን ብሎ አይወለዱም እና በእኛ ፍቃድና በአምላክ ቸርነት የሚፈጠሩ ስለሆኑ እኛ ስንፈቅድ እሱ ይሰጠናል ልጅ እና እንደዛ ሆኖ የሚመጡ ስለሆኑ ቢቻል በኃላፊነት ብናሳድጋቸው አሪፍ ነው። እኛም ትላንት ያረፈብን ቁስል ስላለ ዛሬ ደግሞ አሳርፈን የሰውን ህይወት ላይ ቁስል ባናሳርፍ አሪፍ ነው። ብንወልዳቸውም የሀገር ናቸው። እንደኛው ደግሞ ነገ ስሜት አላቸው፣ አድገውም የሚጎዱበት part ይኖራል እና በንጽህና ብናሳድጋቸው፣ ብዬ እመኛለሁ። የዛሬው ፕሮግራማችን ይሄን ይመስል ነበር። ስለሰማችሁን በጣም እናመሰግናለን። ይህን ቪዲዮ አይታችሁ ደግሞ የተሰማችሁን፣ የተሳሳትነውንም ልክ የሆነውንም የእናንተንም ሕይወት የነካ ታሪክ ቦታ ካለ ደግሞ comment ላይ ብታጋሩን በጣም ደስ ይለናል። በጣም እንወዳችኋለን፣ እናከብራችኋለን።
አዎ፣ እንደገና ደግሞ በዚህ በፍቺ ጉዳይ ሰፋ ባለ ፕሮግራም ጥሩ ጥሩ አስተማሪ የሆኑ ታሪኮችን ይዘን ተመልሰን በዚህ ርዕስ ተመልሰን እንመጣለን።
ታሪክ አሰባስበን በሚቀጥለው ደግሞ እንመለስበታለን። በጣም ሰፊ ርዕስ ስለሆነ ነካ ነካን ያደረግነው። በሚቀጥለው እስከምንገናኝ አብራችሁ ስለነበራችሁ ከልብ እናመሰግናለን። Subscribe ሳታደርጉ እንዳትወጡ። Subscribe አድርጋችሁ ደግሞ የደውል ምልክቷን ንኩ፣ like ማድረጋችሁ እንዳትረሱ። እናመሰግናለን።
ቻው።